ሀሳባችን የማይሳካው ለሰዎችና ለሰይጣን እየተናገርን ነው በሚል ርዕስ እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ ብዙዎቻችን ጥሩ መልካም ነገር እናቅዳለን። ያ ያሰብነው ሀሳብ ያቀድነው እቅድ እንኳን ወደ ተግባር ሊቀየር ገና ከጅምሩ በሀሳብ እያለ ያለ ተግባር ይቀራል። አንዳንዶቻችን ሀሳባችንን ወደ እቅድ ቀይረን ወደ ተግባር ሳይቀየር በተለያየ ምክንያት ይቀራል። ሌሎቻችን ሀሳባችንን ወደ እቅድ ቀይረን መስመር አስይዘን ወደ ተግባር ልንገባ እየተንደረደርን በማናውቀው ምክንያት ሳይተገበር ይቀራል። ልብ በሉ፣ በአንድ ጊዜ የሚበላሽብን ብዙዎቻችን ሀሳባችን፣ እቅዳችን፣ ተግባራችን ነው። የሌሎቻችን ደግሞ ገና ከጥንስሱ ስናስብ ሀሳባችን ወደ እቅድ ወደ ተግባር ሳይቀየር ይቀራል። በዚህም ተበሳጭተን እጅጉን ተማረን ለምንድን ነው ሁል ጊዜ ያሰብኩት ያቀድኩት ወደ ተግባር የገባሁበት ነገር የሚበላሸው ብለን ራሳችንንም ሰውንም እንጠይቃለን፣ በእግዚአብሔር ላይ እናማርራለን። የዚህ ሁሉ ማለትም ሀሳባችን፣ እቅዳችን፣ ተግባራችን በቀላሉ የሚበላሸው ለሰውና ለሰይጣን እየተናገርን ነው። አንድ ሰው አይደለም ተግባሩን ገና ከጅምሩ ሊፈጽም ሊያደርግ ያሰበውን የድርጊቱን ሀሳብ ለሰዎች በተለይ ለጓደኞቹ እንደ በጎ አድርጎ ከተናገረ ሰይጣን በቀላሉ ያበላሽበታል። ለሰው የተናገርነውን ሁሉ ሰይጣን ይሰማል። ሀሳባችሁን፣ እቅዳችሁን፣ ተግባራችሁን ለሰው ተናገራችሁ ማለት ሰይጣን ሳይጠይቃችሁ ለሰይጣን ተናገራችሁ ማለት ነው። ሀሳብ ወደ እቅድ ይቀየራል፣ እቅድ ደግሞ ወደ ተግባር ይቀየራል። የሚገርመው ሰው ሀሳቡን ከተናገረ እቅዱን ተግባሩን ስለተናገረ ከሀሳብ ጅምሩ ነገሩ ይበላሽበታል። ዝም ብላችሁ ወደ ተግባር ግቡ፣ አታውሩ፣ ለሰው ሁሉ አትናገሩ። አንዳንዱ ሊተገብረው ያሰበውን የተግባር ሀሳቡን ለሰው ይናገራል፣ ሰይጣን ያበላሽበታል። አንዳንድ ጅሎች ይሁኑ የዋሆች አንድ ነገር ጀምራለሁ ይበላሽብኛል ይላሉ። ከመጀመራችሁ በፊት ታወሩና መረጃ ለሰይጣን ትሰጡና ሳትተገብሩ ከጅምሩ ይበላሽባችኋል። ለሰዎች ሳታውሩ በልባችሁ ይዛችሁ ስሩ፣ አታውሩ። እስኪ ነገሮችን ሁሉ አለማውራትና በልብ መያዝ ከእመቤታችን ተማሩ። ቅዱሳን ሐዋርያት ያዩትን ከጌታ የሰሙትን በመንፈስ ቅዱስ የተገለጸላቸውን ግድ ስለሆነ በወንጌል ተናግረዋል። ስለዚህ የምንናገረው አለ፣ የምንሰውረው የማንናገረው አለ። ወደ እመቤታችን ስንመጣ ደግሞ እመቤታችን አይታ ሰምታ ከመናገር በልቦኗ ማኖር መርጣለች። እመቤታችን በሕይወቷ የሆነውን ነገር ሁሉ በልቧ ስለምታኖር ስለማትናገር አይሁድ ተወዳጅ ልጇን ሎቱ ስብሐት የዮሴፍ ልጅ እስከ ማለት ደርሰዋል። በዚህ በዝምታ ባህሪዋ ለቅዱሳን አብነት ሆናለች። አይቷ ለመናገር ግን መደነቅ፣ ሰምቶ በሚስጥር መጠበቅ የእመቤታችን አስገራሚ ባህሪዋ ነበረ። ይህንንም ባህሪዋን ቅዱስ ሉቃስ በሉቃስ ወንጌል በምዕራፍ 2 ቁጥር 51 ላይ እናቱም ይህንን ነገር ሁሉ በልቧ ትጠብቀው ነበር በማለት ጽፎልናል። ስለዚህ እመቤታችን የሚስጥር ሙዳይ ናት። እኛም እንደሷ ነገሮችን ከመናገር በሚስጥር መያዝን መልመድ አለብን። ሐሳባችን ወደ ተግባር እስኪቀየር ድረስ በልባችን መጠበቅ ይገባናል። ቅዱስ ገብርኤል አምላክን ትወልጃለሽ ብሎ ሲነግራት ለማንም አልተናገረችም። እንኳን ለሰው አብሯት ለዓመታት ለኖረው ለጠባቂዋ ለአረጋዊ ለቅዱስ ዮሴፍ አልተናገረችም። ዝም ነው ያለችው። ሆዷ እየገፋ መጽነሷም እየታወቀ ሲመጣ አረጋዊ ዮሴፍ ሲጠይቃት ግድ ሆኖባት በቅዱስ ገብርኤል ብስራት ጌታን እንደጸነሰች ተናገረች። ሚስጥራችንን፣ ሐሳባችንን፣ እቅዳችንን፣ ተግባራችንን የምንናገረው እንደመቤታችን ግድ ሲሆንብን ብቻ ነው። ወዳጆቼ እንደመቤታችን ግድ ሲሆንባችሁ ብቻ ተናገሩ።
ዝም ብላችሁ ለማንም አታውሩ። አንድ ነገር አደርጋለሁ ብላችሁ ገና ሳትጀምሩ ትናገራላችሁ። ሰይጣን ከአፋችሁ ይቀልባል። ዶሮ ጥሬ እንደምትለቅም ሁሉ ሰይጣንም የተግባር ሐሳባችሁን ስትናገሩ ከአፋችሁ እየለቀመ ከፊታችሁ እየቀደመ ሁሉ ነገራችሁን እያጠመመ ያበላሽባችኋል። ሐሳብ አይወራም፣ እቅድ አይነገርም። ግድ ከሆነ ተግባር ላይ ስታውሉት አውሩ፣ ተናገሩ። ለምሳሌ እጮኛ ስትይዙ ለጓደኛችሁ፣ ለቅርብ ሰዎች በውል ያልታወቀውን መሰረት ያልያዘውን እጮኝነት እኔ እኮ እከሌ የሚባል እከሌት የምትባል እጮኛ ይዣለሁ አትበሉ፣ ዝም በሉ። እጮኝነታችሁ ወደ ትዳር ሊቀየር መስመር ይዞ ልትጋቡ ስትወስኑ እኔ ላገባ ነው እያላችሁ ነጋሪት አትጎስሙ፣ ዝም በሉ። ባይሆን የሰርጋችሁን ፕሮግራም ካስተካከላችሁ በኋላ ሁሉን ነገር ከጨረሳችሁ በኋላ ተናገሩ፣ ሰውም ጥሩ። ወደ ትዳር ያልተቀየረ እጮኛቸውን ለገዛ ጓደኛቸው ተናግረው በገዛ ጓደኛቸው እጮኛቸውን የተቀሙ አሉ። መስመር እስኪይዝ ዝም በሉ። ተምራችሁ ተመርቃችሁ ስራ ሊይዝ ነው አትበሉ። ስራ ከያዛችሁ በኋላ ተናገሩ። ዲግሪ ይዛችሁ ማስተርሴን ዘንድሮ ልማር ነው ብላችሁ ሐሳባችሁን አትናገሩ። ማስተርሳችሁን ሳትማሩ የመማር ሐሳባችሁን ከተናገራችሁ መቼም አትማሩ። ብትማሩም ታቋርጣላችሁ። ማስተርሳችሁን ከተማራችሁ በኋላ ተናገሩ። ገዳም ለጸበል፣ ለሱባኤ፣ ለጸሎት ሳትሄዱ ቀድማችሁ እዚህ ገዳም ልሄድ ነው አትበሉ። ዝም ብላችሁ ሂዱ። ነገ እዚህ ቤተክርስቲያን ላስቀድስ፣ ልቆርብ፣ ልጠመቅ፣ ልጸልይ ልሄድ ነው አትበሉ። ዝም ብላችሁ ለማንም ሳታወሩ ሂዱ። ሰሞኑን ወይም ነገ ወደ ገዳም እሄዳለሁ፣ እዚህ ቤተክርስቲያን ጸበል ለመጠመቅ እሄዳለሁ ብላችሁ ሐሳባችሁን ከተናገራችሁ ሰይጣን ሴቶችን ያለ ጊዜ በሆነ የወር አበባ ፈትኖ ያስቀራችኋል። ወንዶቹን ደግሞ በህልመ ሌሊት መጥቶ ያሰናክላችኋል። ሐሳባችሁን፣ እቅዳችሁን፣ ተግባራችሁን ከፍጻሜ ሳታደርሱ ቀድማችሁ ከተናገራችሁ ሁለት አይነት ፈተና አለባችሁ። አንደኛው ሰይጣን ነው። ሁለተኛው የራሳችሁ የሆኑ ምቀኞች ሰዎች ናቸው። ስለዚህ ሐሳቡን እቅዱን ከፍጻሜ ያላደረሰ ተግባሩን ቀድሞ የሚያወራ ሰው በሰይጣንም በክፉ ምቀኛ ሰውም ይፈተናል። ሁሉ ነገሩ በቀላሉ ይበላሻል። እስኪ ዝም በሉና ሐሳባችሁን፣ እቅዳችሁን፣ ተግባራችሁን ሰርታችሁ ከፍጻሜ አድርሳችሁ ተናገሩ። ዝም ብላችሁ አትናገሩ። ሐሳባችሁን፣ እቅዳችሁን፣ ተግባራችሁን ለሰው ተናገራችሁ ማለት እራሳችሁ ላይ እራሳችሁ ጠላት ሆናችሁ እንቅፋት ሆናችሁ ማለት ነው። የሚገርማችሁ ሰይጣን የልባችሁን የሚስጥር ሐሳብ አያውቅም። የሚያውቀው የሚሰማው ስትናገሩ ስታወሩ ነው። ተናገራችሁ ማለት ከሰይጣንና ከምቀኞቻችሁ ጋር ግልጽ ጦርነት ከፈታችሁ ማለት ነው። ስለዚህ አትናገሩ፣ አታውሩ። የጌታችንን የገዳመ ቆሮንጦስ ሱባኤ ለማደናቀፍ ሶስት ፈተና ያቀረበው ሰይጣን የእኛን ሐሳብ እቅድና ተግባር አይፈትንም፣ አያደናቅፍም ማለት ሞኝነት ነው። ቅዱስ ዮሐንስ በራእዩ በምዕራፍ 12 ቁጥር 9 ላይ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን በማለት ሰይጣን በዓለም ያሉትን ሰዎች እንዴት እንደሚያስታቸው፣ እንዴት ዓላማቸውን እንደሚያጨናግፍባቸው በግልጽ ነግሮናል። አንዳንዶች ገዳም ሄደው ሱባኤ ገብተው በእፍኝ ጥሬና በኩባያ በሶ ስለ ሕይወታቸው በህልማቸው ይነገራቸዋል። የተነገራቸውን ነገር እስኪፈጸምላቸው መታገስ አቅቷቸው ከሱባኤ እንደወጡ ህልማቸውን ያዩትን ራእይ ለሰዎች ይናገራሉ። ህልማችሁን ራእያችሁን ተናገራችሁ ማለት አይፈጸምም። ቢፈጸም እንኳን በብዙ ፈተናና መከራ ነው። ህልማችሁን ራእያችሁን ተናገራችሁ ማለት በነፋስ ፊት እንዳለ አቧራ ቁጠሩት። ዝም አይነቅዝም አይደለም የሚባለው። እስኪፈጸም ዝም በሉ። አንዳንድ አገልጋዮች መንፈሳዊ መጽሐፍ ሊጽፉ ይዘጋጁና ሳይጀምሩ ይናገራሉ። በዚህም ሳይጽፉ ይቀራሉ። አንዳንድ ዘማሪያን መዝሙር ላወጣ ነው ብለው ቀድሞ ይናገራሉ። እንኳን መዝሙር ሊያወጡ በአግባቡ ሳይዘምሩ ይቀራሉ። አንዳንዶች ውጭ ሀገር ለመኖር ይሁን ለመማር process ይጀምሩና ገና ከጅምሩ ላገኙት ሰው ለወዳጃቸው ይናገራሉ። እንኳን ውጭ ሀገር ሊሄዱ እዚሁ ጭጭ ብሎ ይኖራሉ። በጣም የሚገርመኝ ዲቪ ደርሷቸው መሄዳቸውን ሳያረጋግጡ ምኑንም ሳይጨብጡ አሜሪካ ሊሄድ ነው ብሎ ላገኙት ላወቁት ሰው ሁሉ ይናገሩና ሳይሄዱ ይቀራሉ። አንዳንዱማ ቤቱን ሽጦ ጥሩ ስራውን ትቶ ደግሶ የሽኝት አብልቶ መሄድ ነው ብሎ እምቢልታ አስነፍቶ እዚሁ ተጎልቶ ይቀራል። ብዙዎች አንድ ነገር ጀምረው ከፍጻሜ አልደርስ ሲላቸው እያማረሩ ለምንድን ነው እግዚአብሔር የማያስተካክልልኝ እያሉ ይሰናክላሉ። በመጀመሪያ እግዚአብሔርን በጸሎት ጠይቀን በጸሎት አማክረን አልጀመርን። ሲበላሽ ብቻ እግዚአብሔር ለእሮሮ ትዝ ይለናል። ታዲያ ያሰባችሁት ያቀዳችሁት ልትተገብሩት የፈለጋችሁት ነገር ለማን እንንገር ካላችሁ፣ አንደኛ ከፍጻሜ እንዲደርስላችሁ በጸሎት ለእግዚአብሔር ንገሩ። ሁለተኛ ከፍጻሜ እንዲደርስላችሁ ለእመቤታችን ለቅዱሳን መላእክትና ለቅዱሳን እናት አባቶቻችን በጸሎት ንገሩ። ያኔ ይፈጸማል፣ ከፍጻሜ ይደርሳል። ሶስተኛ ሊረዳችሁና ሊረዳችሁ ለሚችለው ለቤተሰባችሁ ንገሩ። አራተኛ በገዳም በጸሎት ለተወሰኑት አባቶች በጣም ለምታምኑት ለንስሐ አባታችሁ በጸሎት እንዲያግዛችሁ ንገሩ። ከዚህ ውጪ ለጓደኛ፣ ለመንገደኛ፣ ለቅርብ፣ ለሩቅ ሰው አትናገሩ። ወዳጆቼ ሐሳባችን በቀላሉ የማይሳካው ወደ ተግባር የማይቀየረው አስቀድመን ለሰይጣንና ለምቀኞች ሰዎች እየተናገርን ስለሆነ፣ ስለዚህ ዝም በሉ። በረከታቸው ይደርብንና ሐምሌ 22 ቀን ያረፉት ታላቁ የቤተ ክርስቲያን አባት የዝዋይ ገዳም መብራት የሆኑት አባታችን አቡነ ጎርጎርዮስ ካልዕ ዝም ብለህ ስራህን ስራ በሚል ታላቅ አባባላቸው ይታወቃሉ። ስለዚህ ዝም ብላችሁ ስራችሁን ስሩ፣ ሐሳባችሁን ወደ ተግባር ቀይሩ። ዝም ብላችሁ አታውሩ። በሐዋርያት ሥራ በምዕራፍ 21 ቁጥር 14 ላይ የጌታ ፈቃድ ይሁን ብለን ዝም አልን ተብሎ ነው የተጻፈው። ስለዚህ ሐሳባችሁ፣ እቅዳችሁ፣ ተግባራችሁ ከፍጻሜ እስኪደርስ ድረስ የጌታ ፈቃድ ይሁን ብላችሁ ዝም በሉ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን የወለደች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ምስጋና ይድረሳት። አሜን።